ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንደምናችሁ ሰላም ናችሁ? ነው ያለው አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ይሄን የመሰለ ቆንጆና የሚያምር በአንድ እንቁላልና በድንች የተሰራ ሳንዱች ነው ወይም ቂጣ። በጣም ደስ የሚልና በጣም ጣፋጭ በጣም ቀላል ነው። እንደምታዩት በጣም ያምራል። ይኸውላችሁ እንደምታዩት በዚህ መልኩ በጣም ቆንጆ ነው፣ ያምራል። እኔ ወድጀዋለሁ፣ ለእናንተም ትወዱታላችሁ ብዬ ነው ወደ እናንተ ይዤ የመጣሁት። በመቀጠል ለቻናሌ አዲስ ከሆናችሁ subscribe አድርጉኝ። በየጊዜው የምለቀው ቪዲዮ ወደ እናንተ እንዲደርስ የደውል ምልክቷን ይጫኑ። ቀጥታውን ወደ ቪዲዮ እንገባለን ማለት ነው። ይሄ ውድ ተመልካቾቼ እዚህ ጋር medium ሁለት ድንች የላጥኩት አለ። ትንንሽ ነው። እናንተ ትልቅ ካላችሁ አንድ ማድረግ ትችላላችሁ። አንድ እንቁላል አለኝ፣ ጨው አለኝ፣ ቆንዶ በርበሬ አለኝ። እዚህ ጋር cheese አለኝ። የፈለጋችሁትን መጠቀም ትችላላችሁ። እኔ ግን ይሄን አልጠቀሙም። ለእናንተ ለማሳየት ያክል ነው ያቀረብኩት። ከፈለጋችሁ እናንተ መጠቀም ትችላላችሁ። እኔ ክሬሙን ነው የምጠቀመው። ይኸው እንደምታዩት ድንቹን ልክ በዚህ በትላልቁ ቦታ በካሮት መፈቅፈቂያ እንፈቀፍቀዋለን። በደንብ አድርገን እንፈቀፍቀዋለን ማለት ነው። ይኸው እንደምታዩት በዚህ መልኩ ፈቅፍቃችሁ በጣም ቀላል ነው። ቀለል ያለ ቁርስ ነው። በጣም ቀላል ነው። ምንም የሚያስፈልገን process የለም። ይኸው በዚህ መልኩ ድንቻችንን በዚህ በካሮት መፈቅፈቂያው እንፈቀፍቃለን እንደምታዩት። ይሄ ውዶቼ በዚህ መልኩ ድንቼን ፈቅፍቄ ጨርሻለሁ ማለት ነው። እንደምታዩት በጣም ያምራል። ድንቼ የኔው ቢጫ ነገር ነው። ያው ብዙ አይነት ድንች ነው ያለው። ከዛ በመቀጠል እንደዚህ በሰፊ እቃ አስገብቼ አጥበዋለሁ ማለት ነው። በደንብ ነጩ እስኪወጣልኝ ድረስ ውሃ ጨምርና ለትንሽ ደቂቃ ያክል እተወዋለሁ። ያው አረፋ ምናምን እንዳይኖረው በጣም ይረዳናል። ይኸው በዚህ መልኩ ድንቼን እጄ ንጹህ ነው እንደምታዩት። ከዛ በዚህ መልኩ እየጨመኩኝ ውሃውን አጸዳዋለሁ ማለት ነው። ይኸው እንደምታዩት ከለሩ ያምራል። ይኸው ውሃውን አታዩ ነጭ ሆኖ ውሃውን አውጥቼለታለሁ። የላጥኩትንም አጥቤ ነው ያዘጋጀሁት። በመቀጠል ደግሞ በዚህ መልኩ አጥቤ ይሄኛው ውሃ ወጥቷል ማለት ነው። ይኸው እንደምታዩት ውድ ተመልካቾቼ በዚህ መልኩ ፈቅፍቄ ያዘጋጀሁት ድንች ይኸው ያምራል። እንደምታዩት አጥቤው ንጹህ ሆኗል። በመቀጠል መጀመሪያ እንደዚህ ካደረግን በኋላ መጥበሻዬን አግዬ እጥዳለሁ ማለት ነው። በመቀጠል ዘይት እጨምራለሁ። ዘይት ከጨመርኩኝ በኋላ ለትንሽ ደቂቃ ያክል ድንቹን አበስለዋለሁ። ጠበስ ጠበስ አድርጌ አወጣዋለሁ ማለት ነው። ምክንያቱም ከእንቁላሉ ወዲያው ብንጨምረው ወይ እንቁላሉ ቀድሞ ስለሚበስል ድንቼን በዚህ መልኩ የፈቀፈኩትን ድንች ጠበስ ጠበስ አደርገዋለሁ ለተወሰነ ደቂቃ ማለት ነው። ያው እንደምታዩት በዚህ መልኩ ድንቼን ጠበስ ጠበስ አደርገዋለሁ። አያችሁ ስላጠብኩት ከለሩ ራሱ በጣም ቆንጆ ነው፣ ያምራል። ይኸው እንደምታዩት በዚህ መልኩ ድንቼ እየደረሰልኝ ነው። ብዙም አናበስለውም። በዚህ መልኩ በደንብ ጠበስ ጠበስ እናደርገዋለን። በመቀጠል እዚህ ጋር ባዶ ሳህኔ ላይ እንቁላሌን እጨምራለሁ። በመቀጠል ቆንዶ በርበሬ ጨምራለሁ። በቂ ነው የምትሉትን ያክል ጨው ጨምሬያለሁ። በደንብ አድርጌ በእንቁላል መምቻ እመታዋለሁ ማለት ነው። በዚህ መልኩ እንቁላሌን ከመታው በኋላ የጠበስኩትን ድንቼን እጨምራለሁ። እንደምታዩት ልክ ከእንቁላሉ ጋር በደንብ አርጌ አዋህደዋለሁ ማለት ነው። በደንብ አርጌ መታዋለሁ። እንደምታዩት በዚህ መልኩ እያረኩኝ አዘጋጅቼዋለሁ። እንቁላል የፈለጋችሁትን ያክል መጠቀም ትችላላችሁ። እኔ ትንሽ ስለሰራውኝ ትንሽ ነው የተጠቀምኩት። በመቀጠል እዚህ ጋር አንድ የሻይ ማንኪያ ቅቤ አለኝ ወይም ዙብዳ በተር ነው። ከዛ እሱን ጨምሬ መጥበሻዬ ከጋለ በኋላ በዚህ መልኩ ከቀለጠ በኋላ ቅድም ያዘጋጀሁትን ድንቼና እንቁላሉን እዚህ ላይ ጨምራለሁ። በጣም ቀላል ቁርስ ነው። ለልጆች ራሱ በጣም በጣም ቀላል ነው። ቀለል ያለ ቁርስ ነው እንደምታዩት። በዚህ መልኩ እንደዚህ ካዘጋጀሁት በኋላ ከስር እሳቱን ቀነስ አድርገን medium አድርገን ክዳኑን እንከድነዋለን። ክዳን ያለው ነገር ቢሆን ይመረጣል። ይሄ ውዶቼ እንደምታዩት በዚህ መልኩ አያችሁ ቆንጆ ሆኖልኛል። እንደምታዩት በጣም ቀላል ነው። ምንም የሚከብድ ነገር የለውም። ሰርታችሁ ሞክሩት። እኔ በጣም የወደድኩት በጣም ቆንጆ ነው። በጣም ቀለል ያለ ቁርስ ነው። ይኸው እንደምታዩት በዚህ መልኩ ሰርቼ አውጥቻለሁ። እኔ እንደ ይሄኛውን ጅብን የክሬሙ ነው የምጠቀመው። እናንተ ቅድም ያሳየኋችሁ መጠቀም ትችላላችሁ። ይኸው እንደምታዩት እንደዚህ ሰርቼ ቆንጆ ነው ወጥቶልኛል ማለት ነው። ቀምሼ ያሳያችኋለሁ። በጣም ቆንጆ ነው። በጣም ትወዱታላችሁ። ሰርታችሁ ሞክሩት። ለቻናሌ አዲስ ከሆናችሁ subscribe አድርጉኝ። ቪዲዮ ለሌሎች ይጠቅማል ካላችሁ share አድርጉ፣ like። ይኸው እንደምታዩት ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። Subscribe አትርሱ፣ share like አድርጉኝ። ለቀጣይ አሪፍ አሪፍ ቪዲዮ ይዤ እንድመጣ አበረታቱኝ። ይኸው